መስቀል አበራ አበራ መስቀል አበራ አበራ መስቀል አበራ በወንቅ እሸት ገዳም ታምር እየሰራ።
አበራ መስቀል አበራ አበራ መስቀል አበራ አበራ መስቀል አበራ በወንቅ እሸት ገዳም ታምር እየሰራ።
ዓለም የነበርህ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ ለቀዳማዊነትህ መነሻ የለውም፣ ለዳህራዊነትህ መድረሻ አይታሰብም። ለአንተም ዛሬም ለዘላለም ትኖራለህ። በመንግሥትህ ሽረት የለብህም፣ በሕይወትህ ሞት አይታሰብም፣ በባሕርይህ ክፋት የለም፣ በስጦታህ ንፍገት አይገኝም። በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ከአስተያየት አይሰወርህም። የምድርን ስፋት በስንዝርህ ትመጥናለህ፣ የባሕርን ውቅያኖስ በቅኝህ ትለካለህ። የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ ዛሬ መስከረም 17 2012 በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በልዩ ሁኔታ እስከ ዓለም ዳርቻ ድረስ የወደድካቸውን ጠርተህ ከተጠሩትም መርጠህ ይህን ዓመታዊ በዓል በተቀደሰው ተራራ በቅድስናው ስፍራ የተለያየ ቋንቋ የምንናገር ሰዎች፣ ብሔር ብሔረሰቦች ተሰብስበን እንደ አንድ ልብ መካሪ፣ እንደ አንድ አፍ ተናጋሪ ሆነን በመካከላችን ምንም ጸጥታ የሚያስከብር ሰው ሳይኖር ሁላችንም በወንጌሉ ቃል በመስቀሉ ኃይል ተግባብተን ሐምሌ፣ ነሐሴ፣ መስከረም ብለን ዛሬ ደግሞ መስከረም 17 ለማለት ያበቃን አምላክ ከላይ በሰማይ በምድር በባሕር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምናፍቃችሁ አክሊሌና ክብሬ፣ የብሕትውናዬ ማኅተም፣ የምንኩስና የልዩ ምልክት፣ የምናኔ ስጦታ፣ እኔ ቀደምኩ እናንተ ተከተላችሁ፣ እኔ ገዳም ገባሁ እናንተም አብራችሁ መጣችሁ። ብቻዬን በዚህ ተራራ ብቆም ኑሮ ማን አባ ወይስ ማን መነኩሴ ማን ባሕታዊ ይለኝ ነበር። የገዳሙ የአድያመ ዮርዳኖስ የወንቅሸት ቅዱስ ገብርኤል እኒህም የአምስቱ ገዳማት የኔን ክብር እናንተ ናችሁ። እንደገባው በዋሻው ብቀር ኖሮ ስኖርም ስሞትም አኗኗሬም አሟሟቴም ሳይታወቅ ማለፍ እችላለሁ። አሁን ግን በዓለም ፈጥኖ ገዳሙ እንዲታወቅ፣ እኔም ዝናዬ በዓለም እንዲሰማ ታላቁ አስተዋጽኦ ኃይሉ ያለ ከእናንተ ነው። እግዚአብሔር ፈቀደ፣ እናንተ በፈቃዱ ተመራችሁ፣ ለፈቃዱ ታዛዥ ሆናችሁ በየቅደም ተከተላችሁ ትላንት የነበረው ዛሬ ወደ ቤቱ ሄዷል። ዛሬ የገባው ነገ ይሄዳል። ገዳሙ ቁጥሩ እየጨመረ፣ ኃይሉ እየጠነከረ፣ እውቅናው በዓለም ላይ እየሰፋ፣ ዝናው በዓለም እየተሰማ፣ አዳኝነቱ፣ ፈዋሽነቱ፣ ግርማ ሞገሱ በዓለም እየታወቀ እንዲሄድ የሆነው የእኔ መቅደም የእናንተ መከተል ነውና ወገኖች እንግዲህ ለዚህ ዕድል የበቃችሁ ናችሁና እንደምን አደራችሁ? በዚህ በተቀደሰው ተራራ ተገኝቶ እግዚአብሔርን ማመስገን አሁንም እንደምን አረፈዳችሁ? አንዳንዶች አውቀን አስበንበት፣ ሌሎቹ ደግሞ በድንገት በበሽታ ምክንያት ወይም ዓመታዊ በዓል ለማክበር እንዲሁ ከዚህ ዕድል የበቃችሁ እንደምን ቆያችሁ? እንግዲህ ከሰላምታው በኋላ የኔ ተራ ደርሶ ከፊታችሁ ቆሜ ያለው የጉባኤው ወይም የዓመታዊ በዓሉ ማጠቃለያ ልናደርግ ነው። የመስቀሉን በዓል ለማክበር ቅድም ከተነበበው ከወንጌሉ ወንጌለ ዮሐንስ በወንጌለ መንግሥት እንደጻፈው በዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ላይ የትምህርት የመነሻ አደርጋለሁ። በኢየሱስ ክርስቶስ መስቀል አጠገብ፣ በኢየሱስ ክርስቶስ መስቀል አጠገብ መገኘት፣ መስቀሉን ተሸክሞ መሰደድ፣ በመስቀሉ ዙሪያ መቆም መስቀል መከራ ነው። ወንጌላዊው ቅዱስ ማርቆስ በወንጌለ መንግሥት ምዕራፍ 8 ቁጥር 34 እስከ መጨረሻው። የቤተልሔም ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ወደ እግዚአብሔር ቤት የምትገሰግሱ፣ ምዕመናን የምትፈልጉ፣ ገዳም ለመግባት የምታስቡ ሰዎች ቅድመ ዝግጅት ያስፈልገዋል። ሲገቡ አይቼ ልግባ ቢሉት፣ ሲመነኩሱ አይቼ ልመንኩስ ቢሉት መውጫው ጠባብ ነው። መቼም የሕይወታችን ፈተና ከየትኛውም ቦታ በዚህ ዓለም ላይ ደስታ የለም፣ የፍዳ መቀበያ ናት ይህች ዓለምና። ግን መስቀል ተሸክሞ ስለ እሱ ግፍና መከራ መቀበል ደግሞ ይከብዳል። በዓለም እንኳን እያበላችሁ እያጠጣችሁ ጥቂቱ ሰው ቢጠላችሁ ብዙ ሰው ያመሰግናችኋል። ያበላሉ፣ ያጠጣሉ፣ ያበድራሉ እያለ ጥሩ ጥሩ ስም ያወጣላችኋል። የእሱን መስቀል ከተሸከምነ ሰዎች ግን መከራ ብቻ ነው። ብታሳድጉትም መከራ ነው። ብታስተምሩትም ጠላት ነው። ድኖ ቢሄድም ጠላት ነው። ከብዙ በጥቂቱ እናንተን እየሰጠን እንጂ በዚህ የ18 ዓመት ስንት ሰው ዳነ? የዳነው ሁሉ አሁን የት ነው ያለ? እነማን እንደሆኑ አናውቅም። ወይም ጠላት ሆነው ጣታቸውን እየቀሰሩ ከጠላቶቻችን ጋር እያሴሩ የምንጠፋበትን ቀን የሚያስቡ ይሆናል። በኢየሱስ ክርስቶስ መስቀል አጠገብ ይህን ርዕስ የመረጥኩት ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ በዕለተ ዓርብ በኢየሱስ ክርስቶስ መስቀል አጠገብ እመቤታችን የአምላክ እናት ድንግል ማርያም፣ እህቷ የቀለዮጳ ሚስት ማርያም፣ መግደላዊት ማርያም፣ ዮሐንስ ወልደ ነጎድጓድ፣ እነዚህ ሰዎች ነበሩ ከመስቀሉ። ቅድም የተነበበው ይሄ ነው። በመስቀሉ ስር በመስቀሉ አጠገብ ሌሊቱን ሁሉ ሲገርፉት አድረው ጠላታቸውን አግኝተውት 3 ዓመት ከ3 ወር ሲመኙ ሲያስቡ በየት እንያዘው፣ ከምን ላይ እናግኘው፣ ሕዝቡ ይወደዋል፣ ሕዝቡ ይከተለዋል። ከዚህ ላይ ብንይዘው ፍጅቱ እልቂት ይበዛል፣ በእኛም ላይ እርምጃ ይወሰድብናል፣ ሕዝቡ እኛን ይጣላናል፣ አያስቀምጠንም በማለት ሕዝቡንም ላለማጣት እሱንም ደግሞ ለመግደል 3 ዓመት ከ3 ወር ሞከሩ፣ አሰቡ፣ ተመኙ። ከተወለደ ጀምሮም ሰላም አልነበረውም። የሰላም አለቃ፣ የሰላም ንጉሥ፣ የሰላም ባለቤት፣ የሰላም መሪ፣ ለእሱ ግን ሰላም አልነበረውም። ለእኛ ሰላም መጥቶ በይቺ ዓለም ላይ መከራን ይቀበል ነበር። ከልደቱ ጀምሮ በቤተልሔም በብርድ በውርጭ፣ ሲያድግም በግብፅና በኢትዮጵያ በስደት፣ ሲኖርም በናዝሬት እና በገሊላ እንደዚህ ነበር ወገኖች። በመስቀሉ አጠገብ መገኘት መከራ ነው። አስቡበት። ተሳልማችሁ ብትሄዱ ብትሆኑ ጊዜም ከመስቀሉ አጠገብ አላችሁ። ወንቅሸትን አትረሱትም። ይህን ገዳም አትዘነጉትም። ይህንን የሚታይ በዚህ ጸጥ ረጭ ባለው የአራዊት የዘንዶ ቦታ፣ የነብር ቦታ፣ የአራዊት መፈንጫ የነበረው ቦታ እንዲሁ ነው ደምቆ ከታላላቅ ከተሞች ይልቅ ጸጥ ረጭ ያለ ስርዓትና ሕግ ሲፈጸምበት የማይረሳ ነው። ብትረሱት ይረሳችኋል፣ ብትዘነጉት ይዘነጋችኋል። አሁንም ከመስቀሉ ስር ነው ያለነው። መዝሙረኛው ዳዊት በመዝሙር 131 ቁጥር 6 እና 7 ላይ ወደ ማደሪያው እንገባለን፣ የጌታችን እግር በቆመበትም እንቆማለን፣ እንሰግዳለን፣ እንንበረከካለን። ቅድም ይህም ምስባክ ሆኖ ተነግሮናል። የጌታችን እግር በቆመበት በእግረ መስቀሉ እንንበረከካለን፣ እንሰግዳለን። ለጌታ ለድንግል ልጅ ለኢየሱስ ክርስቶስ እንንበረከካለን። ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ፣ አንደበትም እግዚአብሔርን አመስግን፣ እግዚአብሔርን ይለምን ስለተባለ በመምጣታችሁ ደስ ይለኛል። ወንቅሸት የዛሬ 18 ዓመት እንደ ትንቢት ተናገርነው ተራራው በሰው ይጥለቀለቃል ብለን ለካ እንደ ነቢይም ያደርገናል ማለት ነው። ነገሩ ተፈጽሞ ዛሬ ዓመታዊ በዓሎች ቀርቶ ዘወትር የመስቀል በዓል እኮ በየደጃችሁ አለ። ሌላ ሁለት ሶስት አንድ አባት በዙሪያ ያሉ ልጆቹን አምስትና ስድስት ብዙ ደመራውን ደምሮ በዚህ ሰዓት ሌሊት ያቃጥላል። ስለዚህ ስንቱን ደመራ አልፋችሁ መጣችሁ። በቋሚነት ባዲያ ዮርዳኖስ ወንቅሸት ቅዱስ ገብርኤል የምትገኙ ተራራውን የሸፈናችሁ ወገኖች በዚህ ብቻ ሳይሆን በእውነት ሳንለያይ፣ ኃጢአት ሳይለየን፣ ተንኮል ሳይለየን፣ ሌላም በመስቀሉ ስር ያለንና መከራ ሳይለየን በጽዮን ተራራ እንዲህ አብሮ ይሰብስበንናል። የቀለዮጳ ሚስት ማርያም፣ መግደላዊት ማርያም፣ ዮሐንስ ወልደ ነጎድጓድ በመስቀሉ ስር ተገኙ። የጌታን መከራ እየተመለከቱ ደሙ ሲፈስ አጥንቱ ሲቆጠር ሲዝቱበት ሲያሽሟጥጡት ይህ አይሁድ ንጉሥ ነህ እያሉ ሲወድቁ ሲነሱ ሲያሙትና ሲጠሉት ያ ሁሉ መከራ ተመለከቱ። ዛሬም ከኛ ጋር ብርዱን ውርጩን ጭንጫ ላይ ተኝታችሁ አስፈላጊ ምግብ ሳትመገቡ ጥሩ ወንበር ላይ ሳትቀመጡ እንደ ሀገራችሁ እንደ ቤታችሁ ያለ መኝታ ሳይኖር 24 ሰዓት ለአገልግሎት ጢስ አባይ፣ ግና ቂርቆስ እየተምዘገዘጋችሁ በዚህ በገዳሙ ዙሪያ በመውጣት በመውረድ ያለ እረፍት ከእኛ ጋር አብራችሁ የእኛን መከራ የምትቀበሉ በእውነት እግዚአብሔር ይባርካችሁ። እንግዲህ ዕለቱን በተመለከተ መብዛታችሁን አይቼ ነው አሁን ወደ እናንተ ያስቀደምኩት። ዕለቱን በተመለከተ ግን በዓሉን ገላትያ ምዕራፍ 3 ቁጥር 13 ላይ፣ ዘዳግም ምዕራፍ 21 ቁጥር 23 ላይ በእንጨት ላይ የተሰቀለ የተረገመ ነው የሚል ቃል አለ። አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የተባለውን የዕዳ ደብዳቤ ሊቀድልን ሔዋን በምጥ በጋር በጭንቅ ውለጂ፣ ከወለድሽውም በኋላ ፈቃድሽ ወደ ባለቤትሽ ይመለስ፣ ለእሱም በዘመንሽ ሁሉ ተገዢ ሁኚ። አዳም በአንተ ምክንያት ምድር የተረገመች ትሁን የሚለውን መርገም ያነሳልን ዘፍጥረት ምዕራፍ 3 ቁጥር 16፣ 17፣ 18። ይህንን መርገም ከኛ ለማንሳት መድኃኔዓለም ኢየሱስ ክርስቶስ በቀራንዮ አደባባይ በመስቀል ላይ ተሰቀለ። መርገምንም ከኛ መርገመ ሥጋ መርገመ ነፍስን ከኛ አጠፋልን፣ ደመሰሰልን። ውለታው ብዙ ነው። አዳም በበደለ እሱ ካሰ። አዳም ባጠፋ፣ አዳም የሰው ልጆች በተሳሳትነ በቸርነቱ ጎበኘ። ሐዋርያው ቅዱስ ጴጥሮስም በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 እስከ መጨረሻው የተጠራችሁለት ለዚህ ነውና እርሱ ኢየሱስ ክርስቶስ ስለ እናንተ ምሳሌ ትቶላችሁ መከራን ተቀበለ። ሲሰድቡት አልተሳደበም፣ ሲገስጹት ሲናገሩት አልመለሰላችሁም። ስለ እናንተ ምሳሌ ለመተው ለእናንተ ጥሩ ምሳሌ ለመሆን ግፍን፣ መከራን፣ ስቃይን ተቀበለ። በእሱ ቁስል ተፈወሳችሁ፣ እኛ ተፈወስን ይላል ሐዋርያው ቅዱስ ጴጥሮስ። በእሱ ቁስል እኛ ተፈወስን፣ በእሱ መከራ እኛ ከመከራ ሥጋ ከመከራ ነፍስ ዳነ። እንደ በጎች እረኛ እንደሌላቸው በጎች ተቅበዝብዛችሁ ነበር አለ ሐዋርያው ጴጥሮስ። ነገር ግን ወደ እውነተኛ እረኛችሁ ተመለሳችሁ እያለ ነው ቅዱስ ጴጥሮስ። የመስቀሉ ነገር ይሄ ነው ወገኖቼ። ይሄ መስቀል እንደ ጌጥም እንደ ምርኩዝም አይደለም። የምንድንበት ምልክታችን ነው። የሕይወታችን መሰረት ነው። ለምትወዳቸው፣ ለሚጠሉህ፣ ለሚያምኑብህ፣ ምልክትን ሰጠሃቸው። መዝሙር 59 ቁጥር 3 እና 4 ላይ ምልክታችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ስናመትብ ክላሽ፣ ቦምብ ወይም ሌላ ዘመናዊ መሳሪያ ሳይኖረን የዓለም ጠበብቶች የማይዙት የማይጨብጡትን የዲያብሎስን አሽከላ የሰይጣንን አሽከላ የሚሰባብርልን የመስቀሉ ኃይል ነው ወገኖች። በአጋንንት ሸንጎ መካከል ልክ በሰው መካከል ፈንጅ ፈንድቶ አካባቢውን እንደሚጨርስ መናፍስት ርኩሳንን ሁሉ ድርምስምስ የሚያጠፋልን መዳረሻቸውን የሚያጠፋልን መስቀል መድኃኒታችን ነው። መስቀል ቤዛችን ነው። የኢየሱስ ክርስቶስ መስቀል አጠገብ ትምህርቱን ነካ ነካ እያደረኩ ደበላልቄባቸዋለሁ። ኃይላችን፣ ምልክታችን፣ ቤዛችን፣ መድኃኒታችን ጠላታችን እንደዚህ ነው ወገኖች። እኛ ተፈጥሯችንን እኮ እጃችን ስንዘረጋ መስቀል ነን ራሳችን። እንኳን መስቀል ጨምረንበት መስቀል ነን። እጁን ከዘረጋ መስቀል ነው። ወፎችም ክንፋቸውን ዘርግተው ሲሄዱ መስቀል፣ አራዊቶች ሁሉ መስቀልነታል። መስቀልነት የሌለው ያ የቀደመው እባብ የተጣለው ዘንዶ ዲያብሎስ የተባለው ሰይጣን ብቻ ነው። የመስቀሉ ጠላት፣ የመስቀሉ ምቀኛ፣ የመስቀሉ ጠላት ያ የተጣለው ዘንዶ የቀደመው እባብ ብቻ ነው። ሌላ ሁሉ እንደዚህ ነው ወገኖች። በመስቀሉ አጠገብ በመከራው ቦታ በፈተናው ቦታ አሁንም ተገኝተናል። ወንቅሸት ከተመሰረተ ጀምሮ ከመሰረቱ ግንቡ፣ ጉልላቱ የመከራ ቦታ የፈተና ቦታ ነው። አሁን ፈተናው ሁሉ ከዚህ ደርሶ ይህን ዓመታዊ በዓል በደስታ ለመዘመር በቅተናል። ማዕበሉ አልፎ ወጀቡ፣ ነጎድጓዱ፣ መብረቁ፣ ማዕበሉ፣ ሞገዱ ሁሉ አለፈና እዚህ ደርሰናል። በመስቀሉ አጠገብ እንደው በህሊናዬ እያሰብኩ በመስቀሉ አጠገብ በመከራው ቦታ ጌታ ደሙ ሲፈስ ማየት እናት እመቤታችን የአምላክ እናት ድንግል ማርያም፣ እነሆ ከሰባት አጋንንት ነፃ ያወጣት ማርያም መግደላዊት፣ ያዳናት ኢየሱስ ክርስቶስ ተሰቅሎ እጁን ተቸንክሮ እግሩ ተቸንክሮ ደረቱ በጦር ተወግቶ ማየት በመስቀሉ አጠገብ መቆም በህሊናችሁ አስቡትማ። እንባን ቀርቶ ደም ያስፈስሳል፣ ደም ያስለቅሳል። በመስቀሉ አጠገብ መገኘት፣ በመከራ ቦታ ተገኝቶ አብሮ መከራ መቀበል፣ ለስጋ መብላት መጠጣት ማጌጥ ነው ስጋ መቼም ይፈልጉ። በተቃራኒው ግን ሁልጊዜ ግፍ መቀበል፣ ሁልጊዜ መከራ ማየት፣ ሁልጊዜ መሰደብ፣ ሁልጊዜ መሰደድ፣ ሁልጊዜ እንገላችኋለን የሚል ፉከራ መስማት ስጋ ለብሰን ምን አይነት ጭከና ነው? እኛ ሲሆን በዚህ ገዳም ጸንተን መቆየታችን ባትለን አለመጥፋታችን። ስንቱ ባሕታዊ ጠፋ፣ ስንቱ መነኩሴ ተሰደደ፣ የተወለደበትን አገር ትቶ የዘጋበትን ዋሻ እየለቀቀ የሚኖርበትን ከተማ እየለቀቀ ስንቱ ጠማቂ ተሰደደ፣ ስንቱ መነኩሴ ተፈናቀለ፣ ስንቱ ባሕታዊ ጠጉሩን ተላጭቶ ዓለማዊ ሆነ። በመስቀሉ አጠገብ መከራ መቀበል እኮ ጭንቅ ነው ወገኖች። በሕይወት ወስኖ በሞት ጨክኖ መከራን የመጣው ይምጣ ብሎ በቦታ በመሰረቱት ቦታ ጸንቶ መገኘት እኮ ይህ በኢየሱስ ክርስቶስ መስቀል አጠገብ መገኘት ነው እኮ። እኔ ብቻ አይደለሁም፣ እናንተም ጭቃውን ክረምቱን አሳልፋችሁ ተፈከረውም ከእኛስ እኔስ መቼም አንድ ጊዜ ለብሼው የለበሱት ነገር መቼም አይከብድም። እናንተ ግን ስለ እኔ ስታለቅሱ ከረማችሁ። ክፉ ክፉ ወሬ በሰማችሁ ቁጥር ስናልፍ ስናገድም ስንወጣ ስንወርድ በጉባኤው ስንቆም እንባችሁን እያፈሰሳችሁ አይታችሁ ባለማመናችሁ ይውሉ ይሆን ያድሩ ይሆን ምን ይመጣባቸው ይሆን እያላችሁ እኔንና መነኮሳቶችን ነዋሪውንም እያያችሁ እንደኔ መከራ ስታለቅሱ በእንባ በኢየሱስ ክርስቶስ መስቀል አጠገብ የአምላክ እናት ድንግል ማርያም፣ የሐዲስ ኪዳን ኪሩብ ማኅደረ መለኮት እመቤታችን ድንግል ማርያም፣ መግደላዊት ማርያምና ዮሐንስ ወልደ ነጎድጓድ ከመስቀሉ ላይ ሆኖ ዘንበል አለና ይወደው ወደ ነበረው ወደ ቅዱስ ዮሐንስ እነሆ እናትህ አለ። ወደ እመቤታችን ወደ እናቱ ወደ ድንግል ማርያምም ዞር አለና እነሆ ልጅሽ። በዛ በመስቀሉ ላይ ሰላምን መስርቷል። በመስቀሉ የጥልን ግድግዳ አፍርሷል። የዲያብሎስን ሴራ አለኳፍቶ የሞት ደብዳቤያችን ቀዶ ሰላምን ሰጥቶን ሰላምን አውጆልን እሱ በመስቀሉ መከራ ቢቀበልም ለዓለም ለእኛ ግን ሰላምን ነው የፈጠረ። ሰላምን ነው። ዘኍልቍ ምዕራፍ 21 ከቁጥር 9 ላይ በሙሴ ሰዓት እስራኤላውያን እግዚአብሔርን በደሉት። መቼም ሥጋ ለብሶ መበደል ያለ ነው፣ መሳሳት ያለ ነው፣ ንስሐ መግባት። ወደ ሙሴ ጸለዩ። ሙሴ እባክህ ፈጣሪህን ለምንልን፣ እግዚአብሔር ይቅር እንዲለን ለምንልን፣ በድለናል፣ አጥፍተናል አለ። ነዘር እባብ ለቆ ሰበባቸው። በእባብ መርዝ አለቁ። በረሃ ላይ መድኃኒት በሌለው ቦታ በእባብ መርዝ አለቁ እስራኤላውያን እግዚአብሔርን ስለበደሉ። ሲጨንቃቸው ሙሴን ለመኑት። ከሙሴ እግር ላይ ወደቁ። እግዚአብሔርን ለምንልን አሉት። ሙሴም እግዚአብሔርን ለመነው። እግዚአብሔር እንዲህ አለው፣ ሙሴ ተራራው ላይ እባቡን ስቀለው፣ የነሐሱን እባብ ስቀለው፣ ያንን ያየ ከመርዙ ይድናል አለ። እስራኤላውያን በመርዙ የተነደፉት ሁሉ ሙሴ ያን የእባቡን የነሐሱን መስቀል በሰቀለ ጊዜ ያን ያየ ሁሉ ከመርዙ ድኗል። በዮሐንስ ወንጌል ምዕራፍ 3 ቁጥር 14፣ 15፣ 16 ላይ ወንጌላዊ ዮሐንስም ይህንን ጥቅስ ጠቀሰና ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም ኢየሱስ ክርስቶስ በኃጢአት የወደቀውን ዓለም ሁሉ ከሞት ያድን ዘንድ በመስቀል ላይ ሊሰቀል ይገባዋል አለ። በመስቀል ላይ ራሱ ነው በቃሉ የተናገረ። መድኃኔዓለም ኢየሱስ ክርስቶስ በቀራንዮ አደባባይ ተሰቅሎ እኛን ከሞት፣ እስራኤላውያን ከእባብ መርዝ እንደዳኑት እኛን ደግሞ ከዲያብሎስ መርዝ፣ ከዛ መርዛም፣ ከዛ ምቀኛ፣ ከዛ ቀናተኛ፣ ከዛ ጸረ ሰላም፣ ጸረ ልማት ከሰይጣን መርዝ ያድነን ዘንድ በቀራንዮ አደባባይ ስለኛ ተሰቀለ። ደሙን አፈሰሰ፣ ሥጋውን ቆረሰ፣ መከራን ተቀበለ። ለዚህ ነው በመስቀሉ አጠገብ ይህን ርዕስ የመረጥኩት፣ የኔንም የእናንተን ሕይወት እንዲነካካ። በዘመናችን አሁን በመስቀሉ አጠገብ ነው ያለነው። ብዙ መከራ እየደረሰብን ነው። ቤተ ክርስቲያን ማዕበሉ ሞገዱ እየመታት ትገኛለች። ዛሬ ብቻ አይደለም። የሰው ልጆች ወቅታዊ ሆኖ አንድ ነገር ቦግ ብሎ በጎላ በታወቀ ቁጥር የሚያደርጉት ነገር እንጂ ቤተ ክርስቲያን ምንጊዜስ መች ሰላም አግኝታ ታውቃለችና። የሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይ እስጢፋኖስ በሞተ ጊዜ በዛን ሰዓት በቤተ ክርስቲያን ሁሉ ታላቅ ስደት ሆነ። እስጢፋኖስ በድንጋይ ወግረው ገደሉት። የሐዋርያት ሥራ ምዕራፍ 7 ቁጥር 58፣ 59፣ 60። እስጢፋኖስ በድንጋይ ወግረው ገደሉት። ስለ ኢየሱስ ክርስቶስ ከሰማየ ሰማያት ወርዷል፣ ከድንግል ማርያም ተወልዷል፣ በዮርዳኖስ ተጠምቋል እያለ በማስተማሩ ስለኛ ሲል በቀራንዮ አደባባይ ተሰቅሏል። በጎልጎታ ተቀብሯል። ከሙታን ተለይቶ ተነስቷል። በ40ኛው ቀን አርጓል። ዳግመኛም ለፍርድ ይመጣል እያለ በመናገሩ እውነት ስለተናገረ በድንጋይ ወግረው ገደሉት። እውነት አትወድም ይቻላል። ዓለም እናንተን ይወዳችኋል። በዮሐንስ ወንጌል ምዕራፍ 7 ቁጥር 7 ላይ ዓለም እናንተን ይወዳችኋል፣ እሺ ይሁን ብላችሁ አብራችሁ ትሰራላችሁና፣ እኔ ግን ስራውን ስለምገልጽበት ዓለም አይወደኝም።
ይሄ ነው ልዩነታችን። ድንበር አልገፋንም። እኛ የእግዚአብሔር ሰዎች ማለት ይቻላል እንዴት እንመቻት መሰላችሁ? ጠጋ ብለን እኮ ስልጣናችሁን አንጋፋም። ያሉ የደብር አለቃ እንሁን ብለን አንጋፋቸው። አንዱን ገዳም እንሹም አንል፣ ውሎ አበል ደግሞ ስጡን አንል። እንዴት ምቹ ነበር እኛማ የእግዚአብሔር ሰዎች። እጃችን በእጃችን እቺ እጄ እኔንና ከእኔ ጋር ያሉትን እየመገበች ትገኛለች። ከመንግስት አንድ ብር እርዱኝ፣ ቤተ ክህነት 50 ሳንቲም ስጡኝ አልልም። እንዴት መወደድ ይገባል ነበር። ያስጠላን እውነትን መናገራችን ነው። እውነትን መመስከራችን ነው። እውነተኛው ትክክለኛው ስራ መንግስተ ሰማያት ቀርባለችና ንስሐ ግቡ በማለታችን ዓለምና እኛ ተጣልተን ለጠላታችንም እርቅ ሳይኖረው ሁልጊዜ ተሰደዱ ተገደሉ ስንባል እንኖራለን። ስለዚህ ነው ወንጌላዊ ዮሐንስ ዓለም እናንተን ትወዳችኋለች፣ ትፈልጋችኋለች፣ እኔ ግን ስራዋን ሌባ፣ ቀጣፊ፣ ጉቦኛ ብዬ ስለምነግርባት አትወደኝም አለ ጌታ ኢየሱስ ክርስቶስ። ጻፎችና ፈሪሳውያን፣ ሊቃነ ካህናት እነ ሄሮድስ ጌታን ይጠሉት የነበር እውነቱን ስለሚናገርባቸው አታድርጉ፣ ኃጢአት አትስሩ ስለሚላቸው፣ ታዲያ አብረን ልንሰራ ነው? አብረን ኃጢአት እንስራ እንዴ? አናደርገውም። እንናገራለን፣ የምናውቀውን እንናገራለን፣ ያየነውን እንመሰክራለን። ምስክርነታችን ግን አልተቀበላችሁትም። ዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ እንናገራለን። የኔ ስራዬ ስለሆነ እናገራለሁ፣ አስተምራለሁ፣ አላስገድድም። በየቢሮአችሁ መጥቼ፣ በየተለያዩ ቦታችሁ፣ በየጎጇችሁ መጥቼ አልወቅሳችሁ። በተፈቀደልኝ መድረክ ግን እነግርሃለሁ። አሁንም አትስረቅ፣ አትቀማ፣ አትግደል፣ ሰርተህ ብላ፣ ተፋቀር፣ እንደ ውሻ አትናከስ ብዬ እመክርሃለሁ። አሁንም በዚህ የምትወደኝ ውደደኝ፣ የምትጠላኝ ጥላኝ። ስለ አንተ ሁልጊዜ እንገደላለን። በመስቀሉ ስር የተገኘን እኛ እንደሚታረዱ እንደ በጎች ሆነናል። ሮሜ ምዕራፍ 8 ቁጥር 36 ላይ እንደሚታረዱ በጎች ተቆጠርን። ሁልጊዜ እንገደላለን። እዛ ላይ ያደቡናል፣ እዛ ላይ ተሸሽገው ይጠብቁናል፣ በዛ ላይ ይመክሩብናል። ሁልጊዜ ስለኛ ሞት ይነገራል። እንደ ጠራጊ እንደ ጉድፍ ተቆጠርን። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 8፣ 9፣ 10 እስከ 13 ድረስ። በዓለም በሰው ልጆች በመላእክት እንደ ጉድፍ ተቆጠርን። ቅዱስ ጳውሎስ የጳውሎስ መልእክት ነው ለቆሮንቶስ ሰዎች በጻፈላቸው መልእክት። በዓለም በሰው በመላእክት ማላገጫ ሆነ። ተመልከቱ፣ እያዳኑ ማላገጫ፣ ወንጌል እየሰበኩ ታሪክ እየሰሩ ማላገጫ። የተጻፈ ሁሉ ለእኛ ምክርና ተግሣጽ እንዲሆን ተጻፈ። ዝም ብሎ አልተጻፈም፣ ትምህርት ነው። የትናንቱ ዛሬ እየተፈጸመ ነው። የዛሬው ደግሞ ነገ ይቀጥላል። በመስቀሉ ስር ለምትገኙ፣ መስቀሉን ተሸክማችሁ መከራ ለምትቀበሉ፣ ከቤት ግፍ ነው፣ ከእናትም ከአባትም ብትወልዱም ከልጆቻችሁ ግፍ ነው የምትቀበሉት። ልጆቻችሁ ይገፏችኋል፣ ልጆቻችሁ አያከብሯችሁም። መስቀሉን መሸከም እውነተኛዋን ሕገ እግዚአብሔር ጠብቆ መኖር ግፍ ነው። በትዳር ጓደኛ ቢሆን ትክዳለህ ወይም ትክዳታለህ። መተማመን ቢኖርማ ይህን መስቀል ተሸክሞ በእምነት መጽናት እውነተኛ ፍቅርማ ምድራዊ ሀብትን ሰማያዊ ጽድቅን መጎናጸፍ ነበረ። ግን ሰው ሙሉ አይደለምና በአንዱ ሲሞላለት በአንዱ ይጎልበታል። አሁን እንግዲህ ከቤቱ ከተገኘን ከመስቀሉ ስር ከተገኘን ባልም ሚስትም ተማምናችሁ መኖር ነው። ወላጅም ልጆችም መተማመን ነበር። ግጭትን ፈጠረ። ያሰርነው መስቀላችን ይወቅሰናል። ያሰርነው ማተባችን ይወቅሰናል። በቤቱ ተገኝተን ወንጌል እየተሰበከልን ባሕታውያን፣ ሊቃውንት፣ ካህናት እያስተማሩ ዙረን ዓለሙን መስለን እርስ በርስ መናከስ፣ አለመግባባት፣ መካካድ፣ ምቀኝነትና ጉቦ ይሄ የማይጠቅም ነበር። ስለዚህ ነው በዓለም በሰው በመላእክት እንደ ማላገጫ ሆነናል። እናንተ በኢየሱስ ክርስቶስ ልባሞች ናችሁ፣ እኛ ሞኞች ነን። እናንተ ብርቱዎች ናችሁ፣ እኛ ደካሞች ነን። እናንተ ኃይለኞች ናችሁ፣ እኛ ደካሞች ነን እያለ ቅዱስ ጳውሎስ እንደ ጉድፍ እንደ ጥራጊ ተቆጠርን። በዚህ ዓለም ላይ እንደ ሰው አልታየንም። እንኳን አባት ተብለን ልንከበር፣ እንኳን ገዳም አቀኑ፣ እንኳን ታሪክ ሰሩ ተብለን ልንከበር እንደ ጉድፍ ተቆጠርን።
እንደ ምናምን ተቆጠርን እያለ ቅዱስ ጳውሎስ ይናገራልና እንግዲህ በመስቀሉ ስር መገኘት ግፍ መቀበል ነው ወገኖች፣ ግፍ መቀበል መከራ መቀበል ነው። መስቀል ራሱ መከራ ነው። ስለሆነ ምናኔ የምትፈልጉ፣ ገዳም መግባት የምትፈልጉ፣ እርግጥ አላሰባችሁትም። አጋጣሚ ሆኖ ግን በአንዳንድ ጉዳይ በትዳርም ግጭት በፈተናም F ቢመጣባችሁ ገዳም ለመሄድ ከፈለጋችሁ መከራውን አስቡት። ረሃብ ይኖራል። ወንቅሸት ነው እንጂ በመንፈስ ቅዱስ ሞልቶለት የሚኖር ሌሎቹ የእርዳታ ስንዴ እየጠየቁ ነው የሚገኙት ሌሎቹ ገዳማት። ወንቅሸት ነው። በሰው በሕዝብ በመንግስት በማንኛውም ሰው ተከብሮ እንዲህ ምንም ፈተናችን ቢበዛ ኑሯችን ግን እያያችሁት ነው። በእንባ የተመሰረተ ነው። እያለቀስን ነው ገዳሙን ያቀና ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 1 ብያችሁ ነበር። በሰማርያና በይሁዳ ተንከራተቱ። በዛን ሰዓት የነበሩ ደቀ መዛሙርት የጌታ አገልጋዮች ሁሉ እስጢፋኖስን ከገደሉት በኋላ እንደ እስጢፋኖስ እንግደላችሁ ተብለው በሰማርያና በይሁዳ ይንከራተቱ ነበር። በመስቀሉ ስር መገኘት፣ መስቀሉን ተሸክሞ በእምነት መጽናት፣ እግዚአብሔርን አገለግላለሁ ማለት ይሄ ነው መከራው ብዛት፣ ይሄ ነው ስቃዩ። የሐዋርያት ሥራ ምዕራፍ 5 ቁጥር 40 እና 41 42 ላይ እንደዚሁ ሐዋርያትን አሰሯቸውና ደበደቧቸው፣ አሰቃዩአቸው፣ ገረፏቸው። እነሱ ግን ስለ ኢየሱስ ክርስቶስ መከራ መቀበል ታላቅ ደስታ ነው ብለው እግዚአብሔርን አመሰገኑት። እየተሰደቡ እየተገረፉ ማመስገን የእኛ ስራ ተመልከቱ። ገብቷችኋል? ሰደቡ ልስደባቸው የለም፣ መቱ ልምታቸው የለም። ሐዋርያት ደብድበው ገርፈው ሲለቋቸው እግዚአብሔርን አመሰገኑት። ለምን? ስለ ቅዱስ ስሙ መከራ መቀበል በመስቀሉ ስር መገኘት ክብር ነውና። ምናስተምራቸው ይመስላል። ውድ የተዋሕዶ ልጆች፣ ወንቅሸት ወንቅሸት እያሉ ብቻ ተሳልሞና ተጠምቆ ድኖ ተፈውሶ መሄድ ብቻ አይደለም። ቃሌንም አይደራ ቃሌንም እንደ ማተብ ሰሩልኝ፣ እንደ መስቀል በደረታችሁ አንጠልጥሉልኝ፣ በግንባራችሁ ጻፉት፣ በቤታችሁ በሳሎናችሁ አኑሩት። ትምህርቴን፣ ምክሬን፣ መከሬን፣ ግፌን በልባችሁ ጽላት ጻፉልኝ። አደራ የጥብቅ ነው ወገኖች፣ አደራ የጥብቅ ነው። አደራ። ታዲያ ለምን ገባው በረሃ? በረሃ እኮ ገብቼ ብቻዬን መኖር እችል ነበር። መከራ እንቀበል፣ መከራዬንም እንድታውቁት፣ እንድደክም፣ በድካሜም እንድትጠቀሙ፣ ገዳም እንዳቀና በገዳሙ እንድትፈወሱ፣ ከድሃው ወገኔ ጋር እንድራብ፣ ከበሽተኛው ወገኔ ጋር እንድታመም፣ ከአልቃሻው ወገኔ ጋር እንዳለቅስ፣ ከበሽተኛው ወገኔ ጋር እንድታመም በረሃን የፈለኩት ገዳም የፈለኩት ይሄ ነው። ያው ወደዛ ወደ ዋሻው ገብቼ ሰው ሳያየኝ ዝም ብዬ መኖር እችላለሁ። ሰው ሳያየኝ ከሰው ተለይቼ መኖር እችል ነበር። ቤተክርስቲያን የሰራሁት ተራራውን የደለደል ነው፣ ሸለቆውን የሞላ ነው። እኔ ገባሁ፣ እናንተ ተከተላችሁ። ለምን መሰላችሁ? ለንግድ ነው እንዳትሉ ከእናንተ 5 ሳንቲም ተቀብዬ አላውቅም። መዳናችሁን ሰላማችሁን እንጂ ገንዘባችሁን ተቀብዬ አላውቅም። ይሄ ማለት ከእናንተ ጋር ለማልቀስ ነው። በከተማው መጥተን እንዳናስተምር ሰይጣን በሩን ዘግቶ እስሮሶ ሰው ይተራመስበታል፣ ይጋፋበታል። የዘመድ መጥቀሚያ የወገን መርጃ አድርገውት ቤተ ክርስቲያንን ሕዝብ ድሃ መከራውን አይቶ የዕለት ምግቡ ይቅርብን ብሎ በሰራት ቤተ ክርስቲያን ላይ ሶስትና አራት ሰዎች ይቀማጠሉበታል። ስጦታ ያላቸው ሰዎች እንዳያስተምሩበት በሩን ጥቅጥቅ አድርገው ዘግተው እናንተ የመንግሥተ ሰማያት መክፈቻ ቁልፍ የተሰጣችሁ ይላቸዋልና ወይ እናንተ አትገቡ፣ መልካም አትሰሩ፣ በጎ አትሰሩ፣ በጎ ሕሊና የላችሁ፣ ወይ ሰው አታስገቡ፣ ሰው እንዳይማርበት ሰው እንዳይጸድቅበት ትከለክላላችሁ በማለት በዮሐንስ ማቴዎስ ምዕራፍ 23 ቁጥር 13 ላይ የመንግሥተ ሰማያትን መክፈቻ ቁልፍ ይዛችኋል አላቸው። በሩን ዘግተው አውደ ምሕረቱን ዘግተው ጎጃሜ ጎንደሬ ነህ እያሉ የዘመድ ማውጫ ያደረጉት ሕዝብ የሰራትን ቤተ ክርስቲያን ሶስትና አራት ሰው እየተቀማጠለ እውነተኛው ሲሳደድ ሲገረፍ ሲታሰር ሲሰቃይ ይታያል። እውነተኛ ሰዎች በነፃ እናገልግል፣ ህዝቡን እናስተምር፣ የሚወደንን ወጣት እናስተምረው ብለው ያለ ደሞዝ የሚኖሩ ሰዎች ሲሳደዱ እንዲሁም ስማችን ሲጠፋ ይኖራል። ስበሳቸው ግን ይቀማጠሉበታል። እንግዲህ በኢየሱስ ክርስቶስ መስቀል አጠገብ ይህን ርዕስ ነው የመረጥኩላችሁ ወገኖች ሆይ። በመስቀሉ ስር ምንድን ነው ያለ? እነሆ እናትህ አለ ለዮሐንስ አደራ ሰጠ። እነሆ ልጅሽ አለ ዮሐንስን ደግሞ ለድንግል ማርያም ለእናቱ ለእመቤታችን ለድንግል ማርያም አደራ ሰጠ። አደራው ለእኔም ለእናንተም ዛሬም ለዘላለም ነው። የእመቤታችን አማላጅነቷ በእኛ በሁላችን ላይ ይደረልን ወገኖች። ጥበቃዋ አይለየን። ፍቅሯ ጣዕሟ በላያችን በልቦናችን ይደርልን። ጀግና የወለደች እናት ትከበራለች። እንኳን አምላክን የወለደች ተመልከቱማ እንደው እንዲህ አድርጋ ቀማጥራ አሳድጋ ከፊታችን ያቆመች የአምላክ እናት ድንግል ማርያም ናት። እንዲህ የሚል ተጽፏል። ገላትያ ምዕራፍ 6 ቁጥር 14 ላይ ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልሁበት ከመስቀሉ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ፣ ሌላ የምመካበት የለኝም አለ ጳውሎስ። ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልሁበት እንደ ሞተ ሁኜ መከራ የምቀበልበት ከዚህ ከመስቀሉ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። የምንመካበት የምንድንበት ጠላታችን ዲያብሎስን የምናንበረክክበት መስቀል ኃይላችን ነው። እንግዲህ ለትምህርት ነው የመጣችሁ። ለመብል ቢሆን ኖሮ ባህር ዳር ነበር የምትገኙ አይደለም? የባህር ዳሩ ደመራ ትላንት አልፏል። ዛሬውን ጭፈራ ነው ያለ። እዚህ ጭፈራም የለም። በዚህ በሰሜኑ ከዚህ ከአባይ ማዶ በጥቅሉ በ4 እና በ5 በ6 ሰዓት ነው ደመራ የሚቃጠለው። እዚህ ከወረዳችን አንበሳሜን በሉት፣ ከዞናችን ደብረ ታቦርን በሉት፣ ጥንት ጎንደር ተብሎ ከሚጠራው ዛሬም ጎንደር ከሚባለው ከዛ ታላቁ ጥንታዊ ከተማ ጎንደር ከተማ በሉት የመስቀል በዓል የምናከብረው በዋዜማው በ16 ደመራው ይደመራል። ካህናቱ፣ ሊቃውንቱ፣ ሕዝቡ በደመራው ቦታ ላይ በመስቀል አደባባይ ተገኝቶ ዛሬ በ17 ደግሞ ደመራው ይቃጠላል። ስርዓታችን ስለሆነ እኛም ያው ያለንበትን ቦታ ክብር ለመጠበቅ ዛሬ ደመራውን አድርገነዋል። ስናስተምር ብናረፍድም ደግሞ መናፈሻ ትሄዱም አሁን እንግዲህ መዝናኛም የላችሁ። ከመስቀሉ ስር ሆነን እንባን ማፍሰስ ብቻ ነው። መከራን መቀበል ብቻ ነው። እንብላ ብትሉ እንኳን የተሟላ ምግብ የላችሁ። እንቀመጥ ብትሉ እንኳን የተመቸ መቀመጫ የለም። የኛ መቀመጫ ይሄ ነው። ማደሪያችን የቀብሩ ጉድጓድ ነው። ታሪክ ለመስራት መከራ መቀበል ግድ መስቀሉን መሸከም ያስፈልጋል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 እንዲህ የሚል ተጽፏል። የመስቀሉ ቃል ለማያምኑት ለሰነፎች ሞኝነት ነው፣ ለእኔና ለእናንተ የእግዚአብሔር ኃይል ነው። እንድንፈ በዓሉን ያክብረናል። እግዚአብሔር ያክብረን ወገኖች፣ እግዚአብሔር ያክብራችሁ። እሱ ሰላማችን ነው። ሰላምን ይስጠን። እሱ መከራ ተቀበለ እንጂ ለእኛ ሰላምን ነው። እኛ ወደ ቀድሞ ክብራችን መለሰን። እኛን እሱ በለበሰው ስጋ ከድንግል ከእመቤታችን በለበሰው ስጋ ይቅር ብሎ አዳም በበደለ እሱ በይቅርታ ጎበኘን፣ ማረን። የእኛን ስጋ ለብሶ ኃጢአት ብቻ በቀር የእኛን መከራ ተቀብሎ ተመልከቱ፣ ወደ ቀድሞ ክብራችን መልሶናል። ይህ ማለት ተስማሙ ማለት ነው። ተጣሉ ማለት እንዳይመስላችሁ፣ ተጋደሉ ማለት እንዳይመስላችሁ። እኔ ጋር ናችሁ ወይ? እኔ ጋር ናችሁ ወይ? ክፉ መንፈስ ሲመጣባችሁ ወንቅሸትን አስታውሱት። ብሉ ብሉ የሚል ሱስ፣ ጫቱ፣ ሲጃራው፣ ወንቅሸትን አስቡት። ምናልባት ድንገተኛ ጥላቻ ሲመጣ ራሳችሁን አሳልፋችሁ አትስጡ። ራስን መጠበቅ ግዴታ ነው። ሰውንም ደግሞ የሰውን ደም አታፍሱ፣ የሰው ገንዘብ አታንሱ፣ የሰውን ክብር አትቀንሱ፣ ሰውን አትጣሉት። ዕጣ ፈንታ ዕድል ፈንታችን ይበቃናል።
በኃጢአታችን ምክንያት ሁላችንም ሙሉ ሰው የለም። ውስጡ እንደ እንጨት የነቀዘ ትውልድ ነው ያለው። ቢመረመር አንድ ቀርቶ ሰባት ስምንት በሽታ አለብህ የሚባል ትውልድ ነው ያለው። በሽታው ይበቃዋል። ኑሮም ሙሉ አይደለም። ሽሮ ቢኖረው በርበሬ ላይኖር ይችላል። በርበሬ እያለ አሻቦ ላይኖር ይችላል። እሺ ወጡ ቢኖር እንጀራ የሌለ ሆኖ ደግሞ ወጥ ብቻውን አይበላም። የጎደለበት ሕዝብ ነው ወገኖች። አታሰቃዩት፣ አታስጨንቁት፣ አታስለቅሱት። የሰው እንባ ጥሩ አይደለም። የሰው እንባ ለሀገርም ጥሩ አይደለም። እንኳን ያንተ ትከሻ ምድርም ራሷ የሰውን እንባ መሸከም አትችልም። ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ የሚል ወቀሳ የደረሰባቸው የሕዝብ እንባ ፈሶባቸው። የሕዝብ እንባ ለሀገር አይመችም። በሀገር ላይ በደል አትፈጽሙ። በሀገር ላይ ክፉ ስራ አትስሩ። በሀገር ላይ የማይሞት ታሪክ ለማስቀመጥ ያብቃችሁ። ልቅስ በሀገር ላይ ከላይም ያላችሁት ከታችም ያላችሁት ለይቼ አላስተምርም። ጽድቅን ነው የምናገር፣ እውነትን ነው የምመሰክር። ስጋ ለባሽ ሁሉ አይዟችሁ፣ ለድሃው እዘኑለት፣ ለተቸገረው አልቅሱለት፣ ቢቻል አብሉት አጠጡት፣ ባይቻል ደግሞ አልቅሱለት። ከተባረከው ቦታ ያድርስ በሉት። ግድያው ምንድን ነው ታዲያ? ግርፋቱ ምንድን ነው? ሰውን በሰው መቅጣት ሕግ ነው። ሰው ሌባው ሌባ ማለት ሕግ ነው። የገደለም ካለ ገድለሃል ማለት ግድ ነው። ሳይገድል ሳይሰርቅ ማንገላታት ወይ ሰላም አዳሪውን ከድህነት ጋር ግብ ግብ ገጥሞ እወድቅ ይሆን እጥል ይሆን እያለ መከራውን የሚያው ሰው ማንገላታት፣ ወረቱን መበተን፣ አዝመራውን ማቃጠል፣ ይሄ ገሃነም መግባት ነው። ክምሩን ማቃጠል፣ ይሄ ሲኦል መግባት ነው። መቼም እግዚአብሔርን ባለማወቅ ካልሆነ በቀር እግዚአብሔርን የሚያውቅ ሰው ይህን ማድረግ የለበትም። እግዚአብሔርን የማያውቁ ጽድቅና ኩነኔ አለ ብለው የማያምኑ ሰዎች ምንም ልል አልችልም። ነገር ግን ለሕሊና ቢሆን በጎ መስራት ጥሩ ነው አይደለም ወገኖች? ለሕሊና ቢሆን መልካም መስራት እንዴት ደስ ይላል። ከፊታችሁ እኮ እንደ ልቤ ብናገር ስህተት ይኖርብኝ እንዴት አፍር ነበር። ሸሽጉኝ ሸሽጉኝ ነበር፣ ጠፍቼ ነበር። እንደ ልቤ የሚያናገረኝ እኮ ስራዬ ነው። ሰባትና ስምንት ምስክር፣ ሶስትና አራት ምስክር ከሚመሰክር ስራ የሚመሰክር ይበልጣል። ምስክሮች ይሞታሉ፣ ምስክሮች በሐሰትም ይመሰክራሉ። ስራ ግን እውነት ነው። እንግዲህ ትምህርታችን እናጠቃለው። በኢየሱስ ክርስቶስ መስቀል አጠገብ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 በዓሉን በተመለከተ ኋላ ስለ እሌኒ ንግሥት ስለ መስቀሉ ሰፋ አድርገን እናስተምራችኋለን። መስከረም 17 ቁፋሮ ተጀመረ። መጋቢት 10 መስቀሉ ተገኘ። እዮሃ ደስ ይበላችሁ ወገኖች። እንግዲህ ይህንን በኢንተርኔትም ሁላችሁም በላፕቶፕ በሞባይላችሁ በካሴትም በ memory ይዛችሁታል። እኔ ግን የኔና የእናንተን ሕይወት ልነካካው ብዬ ነው እንጂ ዛሬ በእርግጥ ስለ እናታችን ስለ ቅድስት እሌኒ ብዙ በኋላ ከሰዓት በኋላ እንማማራለን። በዓሉን ባለ ፍስሐ ያርግልን። በዓሉን ባለ ፍስሐ ባለ ሐሴት ያርግልን።
ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። ጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ቅድስት በምትሆን ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋው መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ፣ በስደት ያላችሁ፣ ባህር ማዶ ያላችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁሉ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር የሠራነውን ማእሰረ እግዚአብሔር ይፍታ።
ሠናይ ለክሙ፣ ሠናይ ለክሙ፣ ሠናይ ለክሙ። ኦ አባግዐ መርዔቱ ለክርስቶስ በላዕክሙ ወጸገብክሙ ሰተይክሙ ወረወይክሙ በሰላም እትዉ ውስተ አብያቲክሙ። እግዚአብሔር የሀሉ ምስለ ኩልክሙ።
ያው እንግዲህ የበዓሉ ፍጻሜ የሆነ ነው። ደመራውን ዙረን እናቃጥላለን፣ እንለኩሳለን። እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እምቅድስት ድንግል ወቡሩክ መንፈስ ቅዱስ መሠረተ ኩሉ ዓለም።
ጠላታችን ሰይጣን የሚሆን አመድ። የዲያብሎስ ሴራ የፈረሰበት፣ አጋንንት ተባል የሆኑበት፣ ለኃይለ መስቀሉ እንስገድ፣ ለኃይለ መስቀሉ እንስገድ። መስቀል ተቆፍሮ ሲወጣ ለዓለም፣ በብርሃን ተሞላች ኢየሩሳሌም። በብርሃን ተሞላ ወርቅ እሸት ገዳም። ለኃይለ መስቀሉ እንስገድ፣ ለኃይለ መስቀሉ እንስገድ። ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ያሰጊቷ ልበልሻ፣ ድንግል ማርያም ልበልሻ፣ አማላጄ አንቺ ነሻ። ማን ብዬ ልጥራው ስምሽን? ማን ብዬ ላንሳው ስምህን? ቅዱስ ገብርኤል ልበልሃ፣ ወርቅ እሸት ልበልሃ፣
የኛ ነው የኛ፣ መስቀሉም የኛ፣ ጸበሉም የኛ፣ ጸበሉም የኛ፣ እምነቱም የኛ፣ ወንቅሸት የኛ ነው፣ አስረድም የኛ፣ ወንቅሸት የኛ፣ ተዋህዶ የኛ፣ እምነቱም የኛ፣ ጸበሉም የኛ፣ ወጣቱም የኛ፣ ወጣቱም የኛ። እንግዲህ መቀኛ የኛ ነው የኛ፣ የኛ ነው የኛ፣ የኛ ነው የኛ፣ ሊቃውንቱ የኛ፣ መምህራኖች የኛ፣ መምህራኖች የኛ፣ ካህናቱ የኛ፣ መነኮሳት የኛ፣ ደናግሎች የኛ፣ ኦሪታዊ የኛ፣ ኦሪታዊ የኛ። እንግዲህ መቀኛ የኛ ነው የኛ፣ የኛ ነው የኛ፣ የኛ ነው የኛ፣ ታሪኩም የኛ፣ ወንጌሉም የኛ፣ መስቀሉም የኛ፣ ጸበሉም የኛ፣ እምነቱም የኛ፣ ወንቅሸት የኛ፣ አስረድም የኛ፣ ግናም የኛ ነው፣ ዮሐንስ የኛ፣ ወንቅሸት የኛ፣ የኛ ነው የኛ፣ ገዳሙም የኛ፣ አድባራቱም የኛ፣ ተዋሕዶ የኛ፣ ሊቃውንቱ የኛ፣ ሊቃውንቱ የኛ፣ ወንቅሸት